Thank you, Father. Thank you, Father. አባቶ አመሰግንሃለሁ፣ አመሰግንሃለሁ። ሃሌሉያ። እግዚአብሔር እንዲህ ይላል፣ ትልቁን picture ተመልከቱ፣ ትልቁን ዓላማ እዩ። በትልቁ ላይ ያለሁት እኔ ነኝ። የምሰራው እኔ ነኝ። የማደርገው እኔ ነኝ። ትልቁ በጊዜው የተያዘ ነው። በጊዜው ውስጥ የታቀደ ነው። በጊዜው ላይ የሚሰለጥን ነው። በጊዜ የሚፈጸም ነው። ወደ ግል ነገርህ አታተኩር። የግል ነገርህ ትግል ነው። ያንተን ነው የሚጠይቀው። በአንተ ብቃት ነው፣ በአንተ ስፍራ ነው። ትልቁ ግን በጊዜ ውስጥ እንዲሆን ከእኔ ዘንድ የተወሰነ ነው። ትልቁ የአንተ የህይወት ከፍታ የክብርህ መውረስ ምልክት ነው። ትልቁን ተመልከቱ፣ ከፍ ያለውን እዩ። ጊዜው አሁን። ቆይ ስሙኝ፣ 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 ጸጥ ብላችሁ ስሙ። ጊዜው አሁን ነው። አሁን የመነሳትህ፣ የመቆምህ፣ የመገለጥህ ጊዜ ነው። አሁን የመውጣት የመውረስ ጊዜ ነው። ወደ ግልህ ካተኮርክ ጊዜን ትተላለፋለህ። ጊዜ በጊዜ ላይ የሚሰለጥን፣ በጊዜ ውስጥ የሚሰራው ትልቁ ትልቁ ራእይ ነው። ከትናንሽ ሐሳብክ፣ ከግለኝነት ሐሳብክ፣ ከእኔነት ሐሳብክ፣ ከእኔነት ትኩረትክ ውጣ። አገር ላይ፣ አፍሪካ ላይ፣ ዓለም ላይ ልሰራ ያለውን ትልቁን ሐሳብ አስብ። በዛ ውስጥ ክፍል አለክ። በዛ ውስጥ ስራ አለክ። ከጊዜ በጊዜው የሚሰለጥነው የእኔ ፈቃድ ትልቁ ፈቃድ ነው። ራስህ ላይ ካተኮርክ ይላል ጌታ፣ በመንደርህ ታልቃለህ። በጊዜ ላይ አትሰለጥንም። ጊዜውን አታማክልም። ጊዜው የሚፈልገውን መግለጥ ከፈለክ ትልቁን ራእዬን ተመልከት። ትልቁን ሐሳቤን ያዝ። በትልቁ አጀንዳ ውስጥ ራስህን አስገኝ። ከትልቁ ሐሳብ ስትወርድ በግልህ አጀንዳ ትጠመዳለህ። በግልህ ባለበት ደረጃ በስፍራህ ታልቃለህ። ትልቁ ግን ክፍል አለህ እንጂ ብቻህን አይደለህም። ከብዙዎች ጋር ትገጥማለህ፣ ብዙዎችን ታስተሳስራለህ። እኔ ትልቁን ዓላማ ይዣለሁ፣ ትልቁን ሐሳብ አምጥቻለሁ። ጊዜው በዛ ስለተወሰነ ጊዜውን ተከተል፣ ጊዜውን እወቅ። ጊዜው አሁን ነው። አሁን የምትነሳበት ጊዜ ነው። አሁን የምትወርስበት ጊዜ ነው። ይሄ የትልቁ ዓላማ ሐሳብ ነው። አውሬው ተገድሏል። የዝንጀሮ መንጋ ተባሯል። በረከት ተዘጋጅቷል። ወርቅና ብሩ ከመዛግብት ወጥቷል። በጨለማ የተሰወረው ወደ መገለጥ መጥቷል። ይህ ግን በግልክ አይደለም። ይህ የሆነው በትልቁ ሐሳብ ውስጥ ነው። በትልቁ አገራዊ፣ አህጉራዊ፣ ዓለማዊ አጀንዳ ውስጥ ነው። ከዓለም ደረጃ ጋር፣ ከአህጉር ደረጃ ጋር፣ ከአገር ደረጃ ጋር ልሰራ የወጣሁበት ጊዜ ነው። ጊዜው የአፍሪካ ነው። ጊዜው የኢትዮጵያ ነው። ስለዚህ ከግለኝነት አተኩሮህ ውጣ። ከኃጢአት ግለኝነት ውጣ። ከስስት ግለኝነት ውጣ። ከክብር ግለኝነት ውጣ። አገር ተመልከት፣ አህጉር ተመልከት። እኔ በዛ ልክ ልሰራ ከሰው ደረጃ ወጥቻለሁ። ከሰው ባለፈ ክብር ወጥቻለሁ። በአገር ክብር ወጥቻለሁ። በአህጉር ክብር ወጥቻለሁ። በዓለም ክብር ወጥቻለሁ። ራስህን አዘጋጅ። ከመንደርህ ሐሳብ ውጣ። ከሐሳቤ ጋር ተስማማ። ለውጤ አገራዊ ነው። በረከቴ አገራዊ ነው። ፍቅሬ አገራዊ ነው። ክብሬ አገራዊ ነው። አሁን አገራዊ ነው። ውጣ፣ ውጣ። Thank you, Father. Thank you, Lord. ብዙ የዝንጀሮ መንጋ ከጥንት ከተከማቹ ሀብቶች ከተያዘበት ስፍራ ለቆ ሲሄድ አይቻለሁ። አሁን የተሰወረው ሀብት ወርቅና ብሩ ይገለጣል። አሁን የእግዚአብሔር አጀንዳ ይፈጸማል። በረከት ይለቀቃል። መከርህን የያዘ፣ መከርህን የሚበላ፣ መከርህን የሚያጠፋ ማንኛውም የዝንጀሮ መንጋ ተበትነዋል። Thank you, Father. Thank you, Lord. Thank you, Father. በኢየሱስ አሜን፣ አሜን። እንቀመጣለን። እኔ እንኳን ከበዓሉ ጋር የተያያዘ ነገር ልነግራችሁ ነበረ የመጣሁት። በሕይወቴ ከሆነው ነገር ምስክርነት እንዲሆናችሁ፣ ከባህሪ ከአሸናፊነት ሚስጥር ሊሰጣችሁ ከሚችል ነገር ጋር ላወራ ነበር የመጣሁት። አሁን ከመጣው ከእግዚአብሔር ድምፅ የተነሳ ግን አስፍቶ ማየት የሚል ሐሳብ ላይ አስተምራችኋለሁ። ለእናንተ ብቻ ሳይሆን በቴሌቪዥን ለሚያዩኝ ኢትዮጵያውያን በሙሉ ስለ አስፍተን ስለ ማየት፣ ስለ nation ልብ እንዴት መፍጠር እንችላለን? በመጽሐፍ ቅዱስ ውስጥ ታውቃላችሁ፣ የተለያዩ ሰዎች አሉ። የተለያዩ ሰዎች ታሪክ እናነባለን። የተለያዩ ሰዎች በተለያየ ደረጃና ክብር አገልግለዋል፣ ሰርተዋል። በተለያየ ደረጃና ክብር ቃል ኪዳን ከእግዚአብሔር ጋር አድርገዋል። በግላቸው ቃል ኪዳን ያደረጉ ሰዎች አሉ። ለነሱ ብቻ የሚሆን ቃል ኪዳን፣ ለነሱ ብቻ የሚሆን በረከት፣ ለነሱ ብቻ የሚሆን የእግዚአብሔር መለኮታዊ መገለጥ ያገኛቸው ሰዎች አሉ። ለምሳሌ ይስሐቅ። ይስሐቅ በዚያኑ ዓመት ዘራ፣ እግዚአብሔር ባረከው ይላል። እግዚአብሔር ባረከው። በዚያኑ ዓመት ይስሐቅ በኑሮ ስኬታማ ነበረ። አባቱ አብርሃም ግን በራሱ ዙሪያ ላይ የሰራ ሰው አይደለም። አባቱ አብርሃም በ nation ላይ፣ በሚቀጥል ትውልድ ላይ እንደ ረጅም ዘመን እንደሚታይ እንደ ሰማይ ከዋክብት በበዙ ላይ ኪዳን ገብቷል። አንዳንዱ ደግሞ በቤተሰብ ደረጃ ኪዳን ይገባል። በቤተሰብ ደረጃ በረከት ይባረካል። መጽሐፍ ቅዱሳችን ሲናገር ስለ ፊንሐስ የሚናገረው ቃል እግዚአብሔር ለሱና ለቤተሰቡ የሰላምን ቃል ኪዳን አደረገለት ይላል። ስለዚህ ለፊንሐስና ለቤተሰቡ መጽሐፍ ኪዳን እንደገባ ክህነት ከነሱ እንደማይወጣ ይናገራል። አንዳንዱ ደግሞ ሰፊ ለልጅ ልጅ የሚተርፍ ለዘር ሁሉ የሚያልፍ ኪዳን እግዚአብሔር ይገባለታል። የሚገባለት ኪዳንና የሰውየው ልብ ስፋት ያንን የሚያሳይ ሆኖ እናያለን። ልክ እንደ ዳዊት አይነት፣ ዳዊት በአንተና በዘርህ በዙፋን ላይ የሚቀመጥ አይጠፋም አለ። ከዘርህ ይሄ ከክርስቶስ ጋር የሚያጣብቅ መለኮታዊ ኪዳን፣ ከክርስቶስ ጋር የሚያያይዝ ዘላለማዊ በሆነ ጉዳይ ውስጥ ያለ ኪዳን። አንዳንዱ ደግሞ ብቻውን ነግሶ፣ ብቻውን ተባርኮ፣ ብቻውን ሊጨርስ ይችላል። እንደ ሳኦል አይነት ሰው። ሳኦልን ስትመለከቱት ሳኦል ነገሰ። ከዛ በኋላ ከብቱን ሲሰበስብ በገዛ እጁ መንግስቱን ማጽናት ሲፈልግ በሱ ዘመንና በሱ ጊዜ ብቻ መንግስቱ ትቆምና ትቀራለች። ስለዚህ እንደምን ባለ ሚስጥር ውስጥ ነው ሰዎች ለ generation፣ ለትውልድ፣ ለአገር፣ ለሕዝብ፣ ለዓለም፣ ለአህጉር መትረፍ የሚችሉት? ወገኖቼ፣ ዓለም ላይ ተጽዕኖ የሚፈጥሩ ትላልቅ ሰዎች አሉ። በእኛ ዘመንም አሉ፣ ባለፈውም ትውልድ ነበሩ፣ ከዛም በፊት በነበሩ ትውልዶች ውስጥ አሉ። ለምሳሌ በመንግስት ደረጃ መጽሐፍ ቅዱሳችን ሲናገር ናቡከደነጾር ወርቁ አንተ ነህ፣ አንተን የሚመስል መንግስት የለም ይባላል። ከዛ ደግሞ የሜዶንና የፋርስ መንግስት እንዲሁ በዓለም ላይ ተጽዕኖ የፈጠረ ታላቅ መንግስት ሆኖ ተነስቷል። እነ Alexander the Great ወደ መጨረሻ አካባቢ ላይ ታላላቅ መንግስት እየሆኑ፣ ሮማውያን ታላላቅ መንግስት እየሆኑ ተነስተዋል። ሲናገሩ ስለ Great Britain እንደዚህ ብለው ይናገራሉ። በእንግሊዝ ምድር ፀሐይ አይጠልቅም ይላሉ። በእንግሊዝ ምድር ፀሐይ አይጠልቅም ማለት እንግሊዝ የበሬ ግንባር ነው የምታክለው። እንግሊዝ አይደለችም ፀሐይ ማይጠልቅላት። ነገር ግን እንግሊዛውያን ከዛ ከሩቅ ምስራቅ እስከ አሜሪካ ድረስ መንግስታቸውን ዘርግተው ነበር። So አሜሪካ ላይ ሲመሽ ሩቅ ምስራቅ ላይ ፀሐይ ይወጣል። እንግሊዝ መንግስቱ እዛም አለ፣ Great Britain። አውስትራሊያ ላይ አለ፣ Great Britain። አውስትራሊያ ሲመሽ አሜሪካ ፀሐይ ይወጣል። አሜሪካ ይገዛ የነበረው በእንግሊዝ ነው። ስለዚህ በ Great Britain መንግስት ውስጥ ፀሐይ አይጠልቅም ብለው እስኪሰይሙ ድረስ ታላቅ መንግስት ያቋቁማሉ። ይገርማችኋል። አሁን ደግሞ እንግሊዝ ጠባ ትንሽዬ አገር ሆናለች። ትንሽዬ ሰፈር የምታክል አገር ሆናለች። አንድ የሆነ area ደሴት አካባቢ ላይ ያለ ከአውሮፓ ጋር የሚጋጠም አገር ሆናለች። እንግሊዝ ዓለምን በገዛችበት mind setup፣ መዋቅር፣ ጉልበት፣ አስተሳሰብ እንዴት ነበር? ለምን ታላቅ ሆኑ? ለምን ዓለምን የሚገዛ ክብር ነበራቸው? ከዛ ደግሞ ሰው ያጡበት normal የሆኑበት ዘመን እንዴት መጣ? ከየት መጣ? መልአክ ወርደው የረዷቸው ጊዜ ጎበዞች ነበሩ። መልአክ ሳይረዷቸው ሲቀሩ ሰነፍ ሆኑ አልተባለም። ወገኖቼ፣ ኢትዮጵያውያን የመንን ተሻግረው ይገዙ ነበር። ኢትዮጵያውያን ድንበራቸው ግብፅ ድንበር ድረስ ነበረ፣ እስከ ግብፅ ድንበር ድረስ። ምክንያቱም መጽሐፍ ቅዱሱ ላይ ራሱ ያለው ኢትዮጵያ ኢትዮጵያዊቱን አገባ ሲል ሙሴ ኢትዮጵያ እዚህ ታች መጥቶ አማራ ክልል አይደለም ያገባት፣ ወይንም እዚህ ኦሮሚያ ክልል መጥቶ አይደለም ሙሴ ያገባት። እዛው ግብፅ ድንበር ላይ የነበረውን የኢትዮጵያን ሀገር ነው። የኢትዮጵያ ግዛት ትልቅ ነበር። ለምን ታዲያ ኢትዮጵያ ትንሽ ሆነች? ለምን ኢትዮጵያ ዓለምን የምታናውጥ ታላቅ አገር የነበረች ለምንድን ነው አሁን ደግሞ ትንሽ ከትንሽም ያለፈ በብሔርና በጎሳ ደግሞ ተመልሳ ጥቃቅን ልትሆን የተዘጋጀች የሆነችው? ምንድን ነው ልዩነቱ? እንዴት ነው የሚመጣው? ቤተ ክርስቲያን ዓለምን እንደ አንድ መንደር ማንም ባልነበረበት ዘመን ዓለምን እንደ አንድ መንደር አይቶ ወደ ዓለም ሂዱ የሚባሉ ድንቅ ድንቅ ሐዋርያት ዓለምን ያናወጡ ተብሎ የተጻፈላቸው ሐዋርያት ነበሩ። ጳውሎስና በርናባስ ዓለምን ያናወጡ ሐዋርያት ተብሎ ነው የመጡት። ወገኖቼ በአንድ ዘመን ላይ ቤተ ክርስቲያን ዓለም አቀፍ አጀንዳ በሌለበት ዘመን ዓለም አቀፍ ሆና የዓለም አቀፍ ጉባኤ ነበራት። ጉባኤ፣ ስብሰባ፣ ክምችት። ልክ እኛ ዓመታዊ ጉባኤ ብለን ናዝሬት እንደምንሄደው ከመላ ዓለም የክርስቶስ አካል ቤተ ክርስቲያን በአንድ ጉባኤ ተሰብስቦ የሚያወራበት ዘመን ነበረ። ዓለምን የሚመሩበት ዓለምን የሚያንቀሳቅስ structure ና vision የነበራቸው ዘመን ነበረ። በዓለም ላይ ተጽዕኖ የሚፈጥሩ ታላላቆች ታላቅ ሆነው አልጀመሩም፣ ወይንም ታላቅ ሆነው አልተነሱም። ሐዋርያቱን ብትመለከቷቸው አሳዳጅ የነበረውን እግዚአብሔር ተገልጦለት ለአሕዛብ፣ ለወገኖች፣ ለነገስታት ራእይ ሰጥቶት ያንን ራእይ ስፋቱን፣ ጥልቀቱን፣ ከፍታውን፣ ጥንካሬውን ጠብቆ ወደ ተባለው ነገር ሰውየው ዝም ብሎ እየሄደ ሲሄድ ዓለምን ማናወጥ ጀመረ። እስያን ማናወጥ ጀመረ። Middle East ን ማናወጥ ጀመረ። አውሮፓን ማናወጥ ጀመረ። ከፍተኛ ንቅናቄ ማምጣት ጀመረ ማለት vision። ወገኖቼ Alexander the Great ከግሪክ ሲነሳ ከአንድ ሰፈር ነው የተነሳው። እናቱ ትነግረው ነበር ታላቅ እንደሚሆን፣ የሆነ ለውጥ እንደሚያመጣ። ሰዎች ወደ ታላቅነት እንዴት ይቀየራሉ? ሰዎች እንዴት ነው ትንሽ የሚሆኑት ደግሞ አንሰው? አሁን ሚስጥሩ ይግባችሁ። ትንቢቱን እየሰማሁት በጣም መንፈሱ ምን አይነት መሰላችሁ? እግዚአብሔር እያለ ያለው እኔ ያለሁት በትልቁ አጀንዳ ውስጥ ነው። ምንድን ነው የእግዚአብሔር አጀንዳ ምንድን ነው? እኔ ያለሁት በትልቁ አጀንዳ ውስጥ ነው። ሚስጥሩ ልንገራችሁ። እግዚአብሔር personal ካንተ ጋር ይግባባ እንጂ የሱ አጀንዳ ዓለምን ማዳን ነው። ለምሳሌ ሰው ጌታ ኢየሱስን እንደ ግል አዳኙ ይቀበል እንጂ ጌታ ኢየሱስ የማይለወጠውን አጀንዳ የሰራው ራሱን ለዓለም ቤዛ አድርጎ ሲሰጥ ነው። ራሱን ለዓለም ምን ማለት ነው? የእግዚአብሔር አጀንዳ ትልቁ ላይ ነው የሚሰራው። አንተ ሲሰበክልህ ልትቀበልም ላትቀበልም ትችላለህ። እግዚአብሔር ግን የሰራው አጀንዳ በዓለም ደረጃ ተጠናቋል። አሁን በዓለም ላይ እግዚአብሔር መንፈሱን ያነፍሳል። ባለው መለኮታዊ እቅድ መሰረት በትልቁ በክርስቶስ ቤተ ክርስቲያን ሁሉ ላይ፣ በሁሉም ላይ ወይንም ጊዜ አለ። ትንቢቱስ ምን ይላል? ጊዜ ይላል። የሚገዛው ትልቁ አጀንዳ ነው። ጊዜን የሚገዛው ማን ነው? ትልቁ አጀንዳ። ያንቺ መባረክ አለመባረክ ጊዜን አይለውጥም። ትልቁ አጀንዳ ዓለም አቀፍ የሆነው አገር አቀፍ።
የሆነው፣ አህጉር አቀፍ የሆነው መለኮታዊው ሰፊው አጀንዳ ሲለቀቅ ግን ጊዜው እንዲህ ነው ይባላል። ለምሳሌ አንድ ሰው አሁን የፍቅር ጊዜ ላይ ቢሆን በዓለም አቀፍ ደረጃ ፍቅር አይሆንም። የፍቅር ንፋስ ተለቆ ሰዎች ሁሉ፣ ትውልድ ሁሉ፣ ዓለም ሁሉ በአንድ የፍቅር ሐሳብ ውስጥ መፍሰስ ሲጀምሩ ጊዜው የምንድን ነው ይባላል? የፍቅር ነው። ስለዚህ አሁን ግለሰባዊነት ጊዜን አይገዛም። አገራዊ አጀንዳ ጊዜን ይገዛል። የጊዜ ለውጥ በአገራዊ ምንድን ነው አጀንዳ ውስጥ ነው። Okay፣ revival ግለሰቦች ሊነሱ ይችላሉ፣ በጸጋቸው ሊነሱ ይችላሉ። የጊዜውን አጀንዳ ይዘዋል ማለት ግን አይደለም። የጊዜውን አጀንዳ ተይዟል ሲባል nation ኑ እንዲንቀሳቀስበት የሚፈለጉ ፕሮግራሞች nation ሲያንቀሳቅሱ የጊዜው አጀንዳ እየተሰራ ነው ይባላል። ስለዚህ ምንድን ነው የምናስበው? ታላቅነት። ወገኖቼ፣ የማነስ ሚስጥር ግለኝነት ነው። ሰው ትንሽ የሚሆነው፣ ሰው ሁል ጊዜም ሁል ጊዜም በህይወቱ ላይ ውስንነት፣ ችጋራም፣ ስስታም፣ ድሃ፣ ደንቆሮ የሚሆነው selfish ሲሆን ነው። ራስ ወዳድ ሲሆን ነው። ሰው ኃጢአተኛ፣ ኩነኔ ያለበት፣ ኃጢአተኝነት የሚሰማው፣ ኃጢአተኛ ሰው ደካማ፣ የማይጠቅም፣ ተራ ተብሎ የሚጠራው እኔነት ካለበት ነው። ትንሽ ምሳሌ ልስጣችሁ። አንተ ራስህ ላይ አተኩረህ ስታይ ኃጢአተኝነት ይሰማል። ዛሬ እንትን ነካው፣ ዛሬ እንትን በላው፣ ዛሬ እንትን ጠጣው፣ ዛሬ አመንዝሬያለሁ፣ ዛሬ ሰክሬያለሁ፣ ነገ ዋሽቻለሁ። ራስህን ዝም ብለህ ባየህ ቁጥር guilt ነው የሚሰማህ። እስኪ ተመልከት። በዙሪያህ ያሉትን ሁሉ ነገሮች ተውና ራስህን ብቻ ተመልከት። እኔ ደካማ ነኝ፣ አልተማርኩም፣ አቅም የለኝም፣ ሚረዳኝ የለም፣ ገንዘብ የለኝም። እኔ ባልክበት ሁሉ ዝቅታ ነው ያለው፣ ደካማነት ነው ያለው፣ ውድቀት ነው ያለው፣ ድፍረት የለም፣ አቅም የለም፣ ብርታት የለም። የሚገርማችሁ እኔነት ላይ ያተኮረ ሰው ትንሽ ነው። ትንሽ ነው ብቻ ሳይሆን ደካማ ነው፣ ተራ ነው፣ impact የለውም። ሁልጊዜ ሰው ወደ ጊዜ ገዥነት በዘመኑ ላይ ዘመን ውስጥ ነበረ የሚያስብል። እስኪ አስቡት፣ አብርሃም የሚባል ሰውዬ ዘመኑ ላይ ነበረ አብርሃም። እሺ፣ አብርሃም በነበረበት ዘመን ስንት ሚሊየን ሰው ዓለም ላይ ነበር? እሺ፣ መቶ ሺዎች እንበል። ከመቶ ሺዎቹ ለምን አብርሃም ብቻ ወጣ? ለምን አብርሃም ብቻ ከፍ አለ? የጊዜውን አጀንዳ ስለያዘ ነው። የጊዜው አጀንዳ ደግሞ ምን አልነበረም? አብርሃም የሚባል ሰውዬን ሀብታም ማድረግ፣ አብርሃም የሚባል ሰውዬን መባረክ አልነበረም። አብርሃም የሚባል ሰውዬን ማኖር አልነበረም። አብርሃም ስለሚባለው አይደለም። በአንተ አሕዛብ ይባረካሉ፣ ላንተና ለዘርህ ይህን ምድር እሰጣለሁ። አብርሃም ብቻውን በድንኳን ውስጥ እየኖረ እዛ የተስፋ ቃል ምድር ላይ ኖሮ፣ ነገር ግን vision ኑ፣ እይታው፣ ጉልበቱ፣ አቅሙ፣ በውስጡ ይጮህ የነበረው ድምፅ፣ ይመላለስ የነበረው ድምፅ የ nation ስለነበር አሁን እንኳን አብርሃም በሌለበት ከስንት ሺህ ዓመት በኋላ ስለ አብርሃም እናወራለን።
ዓለምን ሁሉ የሚያውቀው አብርሃም የሚባል ሰውዬ በዓለም ላይ ኖሯል። አብርሃም የሚባል ሰውዬ መኖሩን እርግጠኛ ነን። በአብርሃም ዘመን መጽሐፍ ቅዱስ ላይ የተጻፈ የአብርሃም ወንድም አለ፣ የሎጥ አባት ታራን የሚባል። ታራን የሚባለው ሰውዬ መኖሩን ማንም ሰው አያውቅም። አልኖረም አትሉም፣ ኖሯል። ማቱሳላ የሚባል ሰውዬ ታውቃላችሁ? በዓለም ላይ ረጅም ዕድሜ ኖረ የሚባለው ሰው በመኖር፣ exist በማድረግ፣ በምድር ላይ በመቆየት ረጅም ዘመን ኖሯል ማቱሳላ። ነገር ግን ጊዜን ያማከለ፣ ተጽዕኖ የሚፈጥር፣ ለሌላው የሚያካፍለው ኑሮ አልኖረም። ኢትዮጵያን የገደላት እኔነት ነው። ኢትዮጵያን ያዋረዳት እኔነት ነው። ኢትዮጵያን ከታላቅነት ያወረዳት፣ ኢትዮጵያን ከተራ አገሮች አንዷ እንድትሆን ያረጋት እኔነት ነው። እኔነት ላይ የተመሰረተ መንግስታት፣ ነገስታት፣ እኔነት ላይ የተመሰረተ አቋም ያላቸው።